ክብር ለጌታ ይሁን። በድጋሚ ሰላም እላችኋለሁ። እግዚአብሔርን ቃል አብረን በዚህ ምሽት እንካፈላለን። ለቃሉ ክብር ቆመን ብንጸልይ ደስ ይለኛል። እግዚአብሔር ይናገራል። አሁንም በአንድም በሌላም መንገድ የሚናገር አምላክ ስለሆነ እግዚአብሔር የሚለንን ለመስማት ልባችንን እያዘጋጀን ጥቂት ደቂቃ፣ 2-3 ደቂቃ በጸሎት መንፈስ ሆነን እግዚአብሔር የሚለኝን እሰማለሁ፣ እግዚአብሔር ሆይ ተናገረኝ እያልን ልባችንን እንደ ሊዲያ እየከፈትን እንድንጠባበቅ እጠይቃለሁ። እግዚአብሔር ያለ ምክንያት አልሰበሰበንም። ይሄ ስብሰባ እንደ ሌሎች ስብሰባ የሆነ አይደለም። እግዚአብሔርን የሚፈልግ ከእግዚአብሔር ጋር ለመገናኘት ድምፁን ለመስማት ወደዚህ መጥተናል። ስለዚህ ልባችንን እያዘጋጀን የእግዚአብሔር ቃል ከሁሉ የሚበልጥ ስለሆነ፣ በዚህ ጉባኤ ውስጥ የበላይ የናዝሬቱ ኢየሱስ ስለሆነ፣ በመገኘቱ እያስደነቀን የዘላለም ሐሳቡንና ፈቃዱን የሚገልጥ የዚህ ጉባኤ ራስ፣ የዚህ ጉባኤ ዋና የክብር እንግዳ የናዝሬቱ ኢየሱስ ስላለ እሱን welcome እያልን በመንፈስ ከእሱ ጋር connect እናደርጋለን። ከኢየሱስ ክርስቶስ ጋር፣ ከዚህ ጉባኤ ባለቤት ጋር እየተገናኘን እንጸልያለን። እጆቻችንን አንስተን በእርግጠኝነት እላችኋለሁ ብዙ ሰዓት አልፈጅም። ነገር ግን እግዚአብሔር ለዚህ ጉባኤ ለምድሪቱ መልእክት ሰጥቶኛል። ስለዚህ ይህን ተናግሬ ነው ከዚህ መወርደው። በዚህ በመጠባበቅ መንፈስ ውስጥ እንሆናለን። ዛሬ እግዚአብሔር ማላቀቅ የሚገባውን ነገር ያላቅቃል። መጣል የሚገባውን ነገር ይጥላል። እግዚአብሔር በዚህ ከተማ ላይ መፍረስ ያለበት ነገር እንደ እግዚአብሔር ቃል ይፈርሳል። ወገኖቼ ሆይ እንጸልያለን። እጆቻችንን አንስተን ትነቅልና ታፈርስ ዘንድ ትገለብጥም ዘንድ ትተክልና ታጸና ዘንድ ቃሌን በአፍህ አድርጌአለሁ አለው እግዚአብሔር። ኤርምያስን እንዲህ ብሎ ተናገረው። ስለዚህ በዚህ ምድር ላይ የሰራዊት ጌታ እግዚአብሔር ያየው አንድ ታላቅ ስራ ስላለ በዚህ ምድር ላይ ያለውን ይህንን ስራ የሚገዳደረውን መንፈስ እግዚአብሔር በቃሉ ብርሃን ይገለብጠዋል። ማሃዲጋ ሶት ራጃ አዶማስ ዣማሃዱራ ባህዶላ ባስያ። በኢየሱስ ስም ቀንበር ይሰበር፣ ጨለማ ይገፋ። በኢየሱስ ክርስቶስ ስም አምላካችን እግዚአብሔር ሆይ እግዚአብሔር ይነሳ ጠላቶቹም ይበተኑ ተብሎ ተጽፏልና በጌታ በኢየሱስ ክርስቶስ ስም እንደ ሰም በእሳት እንደሚቀልጥ የቀለጡ ይሆነው። ውሃ ግድብን እንደሚያፈርስ እግዚአብሔር ጠላቶቼን አፈረሳቸው ሲል በአልፕራሴም እንዳለ ዛሬ የጠላት ምሽግ ይፍረስ፣ የጠላት ምሽግ ይፍረስ። ዛሬ በአልፕራሴም ይሆን፣ ዛሬ breakthrough ይሆን። ከቃሉ ብርሃን የተነሳ ማንኛውም የተሰወረ ነገር ከምድሪቱ ላይ የተገለበጠ ይሆን። ሻሃዱራ ለማሃዲጋስ ሜራዶስ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። ኃይል የእግዚአብሔር ነው። የማዳን ኃይል የእግዚአብሔር ነው። የማስጣል ኃይል የእግዚአብሔር ነው። የመለወጥ ኃይል የእግዚአብሔር ነው። ማሃዲጋስ በዚህ ምድር ላይ ትንሣኤ ይሆናል ወገኖች። በዚህ ምድር ላይ ጨለማ ይገፈፋል። ከእግዚአብሔር ኃይል የተነሳ የማይቻሉ ነገሮች ይቻላሉ። በዚህ ምድር ላይ ኢየሱስ የእግዚአብሔር ልጅ፣ እንዳንተ ያለ ማንም የለም። ጌታ ኢየሱስ፣ አንተን ፈልገን በዚህ መጥተናል። የክብር ጌታ በመካከላችን በክብር እንድታልፍ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ከመገኘት የተነሳ ለሕዝብ እረፍትና ሰላም መጽናናትና ደስታ እንዲሆን ጸልያለሁ። ለጠላት ደግሞ ጭንቅና እግዚአብሔር መናወጥ እንዲሆን ጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ምድር ላይ መልካምነት ይገለጥ። እጅህ በእያንዳንዳችን ላይ ትሆን። በዚህ ምሽት መራገፍ ያለበት ነገር ሁሉ ከሕዝብ ዙሪያ ላይ የተራገፈ ይሆን። በኢየሱስ ስም ይራገፍ። ጊዜውን ላንተ ሰጠን። ክብር በሰማይ በምድር ላንተ ይሆን። ተናገረን፣ እኛም እንሰማለን። ልንሰማ የተገባ ድንቅ ጌታ፣ ድምፅህን ላክልን። የእግዚአብሔር ድምፅ በኃይል ነው ተብሎ እንደተጻፈ የእሳቱን ነበልባል ይቆርጣል፣ ጫካዎችን ይገልጣል። ኢየሱስ ድምፅ ይምጣልን። ከ normal ህይወት የሚያወጣ ድምፅ ይምጣልን። ጌታ warrior የሚያደርግ ድምፅ ይምጣ። እግዚአብሔር ሆይ ሃሌሉያ። ክብር ላንተ ሰጠን። ጊዜያችንን ተረከብ። የክፉ ስራ የታሰረ ይሁን በጌታ በኢየሱስ ስም ጸለይን። ሃሌሉያ። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ይሄ ጉባኤ የእግዚአብሔር ጉባኤ ስለሆነ በማገለግልበትም ቤተክርስቲያን በቆምኩበትም መድረክ ከምንም በላይ ከማንም በላይ ከፍ እንዲልና እንዲታወቅ የምፈልገው የእግዚአብሔር ቃል ነው። አሜናችሁ አነሰ። ለእኔ አይደለም አሜን የምትሉት ለንጉሱ ነው። ቃሉ ከምንም በላይ ነው። ይህንን ስብሰባ ለየት የሚያደርገው ከሌላ ስብሰባ ልዩ የሚያደርገው የንጉሱ ቃል የሚነገርበት ራሱ ንጉሱ የሚገኝበት ስለሆነ አሜን። ስለዚህ ሁል ጊዜ በቸርቼ በቆምኩበት ቁጥር በሌላም ቤተክርስቲያን ስቆም የምናገረው እውነት ይሄ ነው። የምንሰማው ቃል እጃችን ላይ ስላለ ሊቀልብን አይገባም። ይሄ ቃል ሕይወት ነው። ኧረ አሜን። ይሄ ቃል ምንድን ነው? ሕይወት ነው። የዕብራውያን ጸሐፊ የእግዚአብሔር ቃል ሕያው ነው፣ ሕያው ነው የሚሰራም ነው። ስለዚህ ቃሉ በእጃችን ካለ፣ ቃሉ በሕይወታችን ውስጥ ካለ ያለምንም ረዳትና አጋዥ ከዚህ ቃል ጋር ሆነን ተራራውን መናድ እንችላለን። ኢየሱስ ጌታ ነው። ይኸውላችሁ የዚህ ቃል ብርሃን የዚህ ቃል ጉልበት የገባው አንድ ግሪካዊ መቶ አለቃ ኢየሱስ ጋር መጣና፣ ሃሌሉያ፣ ሁሌ ያስደንቀኛል። እኔ ብቻ አይደለሁም፣ ጌታም ተደንቆበታል። ብዙዎች አይሁዶች፣ ሌሎችም ሰዎች ኢየሱስ የሚፈልጉትን ነገር እንዲያደርግ ተአምራትን ፈውስም ሲፈልጉ ቤት አስወስደው ያስጭኑና ያጸልያሉ። ዛሬ እንደምናደርገው እኛ። ይሄ ግሪካዊ መቶ አለቃ ግን ኢየሱስ ጋር ሲመጣ በተለየ mind ነው የመጣው። በተለየ መረዳት ነው የመጣው። ኢየሱስ ልጄ በጠና ታሟል። ጥያቄው ማንም እንደሚጠይቀው አይነት ነው። Issue አለው፣ ጥያቄ አለው። ስለዚህ ኢየሱስ እንሂድ ወደ ቤት አለው። ግን ለየት የሚያደርገው የሚያስደንቀው ነገር ይሄ ሰው ብዙ ከኢየሱስ ክርስቶስ ተከታዮች ጋር ኢየሱስን ተአምራቱን በማየት የተከተለም አይደለም። ግሪካዊ መቶ አለቃ ነው። የራሱ ስራ አለው። ኢየሱስ ክርስቶስን ግን ከነቃሉ ያከብረው ነበር። አሜን። ቃል ውስጥ ያለውን authority በትክክል የተረዳ ሰው፣ እኔ ቤት አንተ መሄድ አይገባህም። እኔ እንኳ በምድር የተሰጠኝ ልቅና አንዱን ወደዛ ሂድ ሌላው ወደዚህ ና ስለው ከሆነ አንተ የልዑል እግዚአብሔር ልጅ ሆነ፣ አንተ የሰማይና የምድር ፈጣሪ ሆነ፣ ቃል ተናገር ልጄ። እስቲ አሜን። በኢየሱስ ክርስቶስም ዛሬ እግዚአብሔር ቃል ይስጣችሁ። ሃሌሉያ። ቃሉን ላከ። ምን አላቸው? ፈወሳቸው። ይህ ትውልድ በቃሉ ላይ መቆም የሚችል ትውልድ መሆን አለበት። እስቲ አሜን። ቃሉን መሰረት ያደረገ እግዚአብሔር ምን አለ? ዝናብ ከሰማይ ወርዶ ምድር የተባለው ያለ ዝናብ ማፍራት ስለማይችል፣ በምድር የተከላችሁ ነገር ዝናብ ከሌለ አድጎ ፍሬ መስጠት ስለማይችል፣ ዝናብ ከሰማይ ይወርድና natural law ነው ይሄ። ያንን ምድር አጠጥቶ ምድር ፍሬያማ እንድትሆን ፍሬያማ ዛፎችን እንድታበቅል እንደሚያደርግ ከአፌ የሚወጣው ቃል ኢየሱስ ጌታ ነው። ከማአፍ that's why ቅዱስ መጽሐፍ ምንለው Holy Bible ምንለው holy ከሆነው ከእግዚአብሔር የሚወጣ ስለሆነ that's why ስናነበው የሆነ ነገር እንደሚያነብ እንደ ፊዚክስ ኬሚስትሪ እያየን አንቀመጥ። ይሄ ቃል እጃችን ላይ ያለው ሕይወት የሚሰጥ ተአምራት ማድረግ የሚችል ቃል ነው። ከአፌ የሚወጣው ቃል የልቤን ሀሳብ ሳይፈጽም በከንቱ ወደ እኔ ኢንጂነር እያለሁ እንግዲህ ተደውሎልኝ እዚህ ወገኖች ይሄን ቀን ሲሰጡኝ ወዲያውኑ ወደ ውስጥ የመጣ ለመቀየር ብዙ ታገሉ፣ ግን ከእግዚአብሔር የተቆረጠ ነገር ነውና እግዚአብሔር አንድ ቃል ሰጥቶኛል። ኢየሱስ ጌታ ነው። ለምን እንደሆነ ታውቃላችሁ? 100% የተረዳሁት እግዚአብሔር ይችን ምድር ይፈውሳል። ለመጀመሪያ ጊዜ ነው ኤድመንተን ፓስተር ተሬ ጋር ብዙ ጊዜ መጥቻለሁ፣ አገልግያለሁ። ከዛ አላለፍም። እዚህ ከተማ ስመጣ ለመጀመሪያ ጊዜ ነው። Plane ውስጥ ሆኜ እንኳን አሰላስለ ለመቀየር ሞከርኩ። No አለኝ እግዚአብሔር። ስለዚህ በጣም ረጅም የሆነ በጣም ብትቆፍሩ እናንተ የበለጠ በዚህ ዙሪያ ማዳበር ትችላላችሁ። ትንሽ የተወሰነ part ብቻ ነው የምነግራችሁ። እግዚአብሔር ያለኝ ቃል ይሄ ነው። ሁላችንም ዘጸአት ምዕራፍ 14ን እንከፍትና አብረን እናነባለን። ከዛ የቃሉን ርዕስ በዛው ነግራችኋለሁ። ዘጸአት ምዕራፍ 14 ቁጥር 14፣ ከ14 ጀምሮ፣ ከ13 ጀምሮ ብናነበው፣ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩአቸውን ግብፃውያን ለዘላለም አታዩአቸውም። ቁሙ። ቅድም አንድ ሰው ስለ መቆም ይናገር ነበር አይደል? መልእክት ሲደጋገም መልእክት ነው ማለት ነው። ባይደጋገምም የእግዚአብሔር ቃል ስለሆነ መልእክት ነው እና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። ቁጥር 14፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ። ሃሌሉያ! እግዚአብሔር በውስጤ ያስቀመጠው እንዲህ በላቸው ወይም በቃ እንዳልኳችሁ መስበክም ማስተማርም ይቻላል፣ ግን የእግዚአብሔርን መልእክት ደግሞ እንደ መልእክት ማስተላለፍ ትልቅ ነገር ነውና፣ ትልቅ ነገር ነውና ዛሬ እንደ መልእክትም እንደ መስበክም አድርጌ ልነግራችሁ እችላለሁ። ግን ዋናው point ተናግሬ ባቆም ይበቅ እንደው በቃኝ ማለት እችላለሁ። ቃሉ ውስጤ የመጣው ድምፅ ይሄ ነው። ቶሎ ብዬ ሄጄ የት ነበረ የክፍል ብዬ ፈልጌ ይሄንን አገኘሁት። እግዚአብሔር ያለው እኔ ለእናንተ እዋጋለሁ የሚል። እግዚአብሔር ምን ይላል? እግዚአብሔር ምን ይላል? ይዋጋል። እግዚአብሔር ስለ እናንተ ምን ይላል? ይዋጋል። ይኸውላችሁ ይሄ መልእክት ሲመጣ ሰዎቹ የነበሩበት ሁኔታ ይሄ ቃል በጣም በጣም አሁን በደረታችን ነፍተን ይዋጋል እንደምንለው አልነበሩም። አጣብቂኝ ነበር። ከ430 ዓመት የግብፅ ባርነት በኋላ እግዚአብሔር በ10 መቅሰፍት ከምድሪቱ ሕዝቡን አስለቅቆ አስወጥቶ ወደ ተስፋይቱ ምድር እንዲጓዙ አድርጓቸው እየሄዱ እያለ ግን አንድ challenge ገጠማቸው። ከፊት ለፊታቸው የኤርትራ ባህር አለ። መሄጃ ዙሪያው ትልቅ ባህር ነው። አይተው አያውቁም። እና በዚህ ክርክር ውስጥ እንዴት ነው የምንሻገረው? እንዴት ነው የሚታለፈው ይሄ ነገር? እግዚአብሔር የት ትደርሳላችሁ ነው ያላቸው። ከነአን። የእግዚአብሔር destiny ከነአን ነው። ግን መሀል ላይ የገባ የኤርትራ ባህር አለ። ዛሬ መንገዳችሁ ላይ የገባ ነገር ሁሉ ይከፈላል። ኢየሱስ ጌታ ነው። ቢያንስ ለአንድ ሰው መልእክት ነው ይሄ። በዚህ አጣብቂኝ ውስጥ እያሉ ሌላ አጣብቂኝ መጣ። ዞር ሲሉ አገር ሰላም ነው ከባህሩ በስተቀር ብለው ሲሉ ከኋላ ፈርዖንና ሰራዊቱ በሰረገላ፣ በፈጣን ሰረገላ ተከተሏቸው፣ ተከተሏቸው። ስለዚህ መሀል ላይ ነው ያሉት። አጣብቂኝ ነው፣ አስጨናቂ ነው። ተናወጡ። ሙሴ፣ በግብፅ መቃብር ስለሌለ ነው እዚህ ባህር ዳር ላይ ልትገለን ያመጣህን አሉ። ሰው ሲጨነቅ ብዙ ይላል፣ ግን የሰውን እንጂ የእግዚአብሔርን ስላላየ። እግዚአብሔር ዛሬ የእሱን አጀንዳ ያሳየናል። ሰራዊትም ይምጣ፣ ባህሩም በኃይል ይጩህ፣ እግዚአብሔር ያለው ግን ይፈጸማል። አይገርማችሁ? እግዚአብሔር የተናገረው ይፈጸማል። እግዚአብሔር ዝም ብሎ አይደለም ይዋጋል ሲባል ስለሚዋጋ። አሜን። ተመልከቱ፣ በዚህ አጣብቂኝ ውስጥ ህዝቡ እዛ ይጮኻል። ይሄ መሪ ደግሞ ሙሴም ጭንቅ ውስጥ አለ። ግን ምን አላቸው? አንድ ነገር reveal ሆኖለታል፣ ተገልጦለታል። የእግዚአብሔርን ሀሳብ ተረድቷል። እሱም ተጨንቋል። ግን ምን አላቸው? ተንበርክኮ ተነሳና አትፍሩ፣ ቆሙ፣ ስለ እናንተ ማን ይዋጋል? እግዚአብሔር ይዋጋል። ሃሌሉያ! እግዚአብሔር ማንንም ጠርቶ መንገድ ላይ አይጥልም። እግዚአብሔር ማንንም ጠርቶ በውሃ አያስበላም። የተአምራት አምላክ የክብር ጌታ ያሻግራል። እግዚአብሔር ምክንያቱም ከእነሱ መሀል እንዋጋ የሚል እንኳ የለም። ሁሉም ሊጡን ልብሱን ምናምን የያዘ ነው። ለጉዞ የተዘጋጀ፣ ለእግዚአብሔር አጀንዳ ለመሮጥ ወደፊት ለመጓዝ ያለ ህዝብ ነው። ተዋጊው ባለ ሰራዊት ጉልበተኛው ግን ደርሷል። ልንገራችሁ፣ የፈለገውን ያክል ይድረስ፣ እግዚአብሔር ወዳለበት ትደርሳለህ። የፈለገውን ያህል ይፍጠን፣ አሳያችኋለሁ። የፈለገውን ያህል ይቸኩል ጠላት። የጠራን እግዚአብሔር ግን ሻማሃቱሳ እርሱ ስለ እናንተ ይዋጋል አላቸውና ሰውየው ዞር ብሎ እንደገና ተንበረከከ፣ ተደፍቶ መጮህ ጀመረ። እግዚአብሔር መጣና እንዲህ አለው። ቁጥር 15 ላይ እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? ሰውየው ምን እያለ ነው? እዛ ያጽናና፣ ግን ደግሞ ሁሉም አጀንዳ እሱ ላይ ስለተጫነ ምን ይሆን what's next በሚል አጣብቂኙ ስላለ እየጮኸ ነው። አትጩህ እና ሲለው አንብቡት። ቀጥሎ ያለው ምን አድርጓል? ቆዩ ቆዩ፣ 15፣ ቁጥር 15፣ እንዲጓዙ። በጣም ወደው ቃል ምን እንዲሉ? በኢየሱስም ትጓዣለሽ፣ በኢየሱስም ትጓዛለህ። የእግዚአብሔር አጀንዳ የእግዚአብሔር ሕዝብ በእግዚአብሔር ባሰመረለት አቅጣጫ እንዲጓዝ እንጂ እንዲቆም አይደለም። እስቲ ይጓዛሉ። ሃሌሉያ ሃሌሉያ። የመለኮት ድምፅ ሲመጣ ምን አለ? ለሕዝቡ ንገር፣ አትናወጥ፣ አውጅ፣ ንገረው። በጀመርከው የትንቢት ቃል ቀጥል። ምን ልበል? ተጓዙ በላቸው። ሃሌሉያ፣ ተጓዙ። አታይም እንዴ? የኤርትራ ባህር እኮ ተመልከቱ፣ የመለኮት ጉልበት ሲገለጥ ለእስራኤል ልጆች ንገር፣ አንተም በትርህን ምን በል አንሳ፣ አንተም ምንህን አንሳ። ዛሬ በትራችሁን ታነሳላችሁ፣ በፊታችሁ የቆመው ይከፈላል። ሃሌሉያ። በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ። ምን በለው? ምን በለው? አረፈራችሁት። ምን በለው? አሁን እንኳ እየተናገራችሁ የሚከፈል ነገር አለ። ህዝቡ እንዲጓዝ ንገር፣ በትሩን ይዘህ እጅህን ዘርጋ፣ ክፈለው አለው የመለኮት ድምፅ። Jesus፣ እግዚአብሔር ይዋጋል። እዚህ ጋር ያለው በክፍል በክፍል ከፋፍያለሁ። ቶሎ ቶሎ ነው የምሄደው። እዚህ ጋር ያለው spirit ከጉዞ የሚያስተጓጉል የፈርዖን መንፈስ ነው። ይወጋል፣ ይወጋል። ኢየሱስ ጌታ ነው። ምን ይላል? ይወጋል። ቀጥል፣ እጅህን ዘርጋ ሲለው እግዚአብሔር ባህሩን ከፈለ። ተጓዙ ይላል። ገቡ። ሄደውበት የማያውቁት መንገድ supernatural። የእግዚአብሔር እጅ ሲመጣ፣ የእግዚአብሔር ድምፅ ሲመጣ፣ ኢያሱ 3 ላይ የሚለው እንደዚህ፣ ሄዳችሁ በማታውቁበት መንገድ ልትሄዱ ነው።
ዮርዳኖስ እኮ እንደ መከር ወራት ሞልቶ እየጮኸ ነው። የፈለገውን ያህል ይጩህ። አንተ በእግዚአብሔር ፕሮግራም ውስጥ፣ በእግዚአብሔር ፕላን ውስጥ፣ በእግዚአብሔር track ውስጥ ቆም እንጂ እግዚአብሔር supernatural በሆነው አሰራሩ ያስኬዳል። ተመልከቱ። እጁን ዘረጋ፣ ባህሩ ተከፈለ፣ መጓዝ ጀመሩ። ግብፅም ወይም ፈርዖንም ከነሰራዊቱ ከነሰረገላው ገባ ይላል። ይኸውላችሁ፣ የሄዳችሁበት ቦታ ሁሉ ሊከተላችሁ ይችላል። አይጭነቃችሁ። እናንተ እንደ እግዚአብሔር ፈቃድ እየተጓዛችሁ ለሚከተላችሁ የክፉ መንፈስ፣ የጠላት አጀንዳ እናንተ ወደፊት፣ ጠዋት እንማር ነበር፣ focus፣ ወደፊት መጓዝን ቀጥሉ እንጂ ወደኋላ አትዩ። ከኋላ ያለውን እግዚአብሔር take care ያደርጋል። ብዙ ጊዜ የዛ ስጋት ነው፣ ዞር ያስብለናል። ከኋላ ያለውን ለእግዚአብሔር ተውና keep going፣ ቀጥል፣ መሄድህን መጓዝህን ቀጥል። ከኋላ ይጮሃል። የፈረሱ የሰረገላው ብዛት ኃይለኛ ነው፣ ደረስን፣ ያዟቸው እያሉ ነው። ልዑል እግዚአብሔር፣ በቃሎቹ የታመነው እግዚአብሔር interfere አደረገ። ሙሴና ሕዝቡ ይጓዛሉ። እግዚአብሔር ገባና ተፈጥሮን ራሱ፣ ወገኖቼ፣ እግዚአብሔር ስለ እናንተ ሲዋጋ ባህር መክፈል ብቻ አይደለም፣ ተፈጥሮን ይቀይረዋል። ኧረ አሜን። አንዳንዱ ነገር እኮ አላሳያችሁ ስላላየን እግዚአብሔር እንደው ያልረዳን፣ የሆነ ዳቦ እንጀራ ስለጎደለ እግዚአብሔር ያልረዳን፣ ከኛ ጋር ያለው ያልተዋጋ ሊመስለን ይችላል። ስንቱን መንገድ አስቀርቶልን እዚህ ደረሰ። ሰምታችሁኛል? እግዚአብሔር ገባና ግብፃውያን ከነሰረገላቸው በምን ተሸፍነዋል? በድቅድቅ ጨለማ። እስራኤላውያን ተጓዦቹ ደግሞ ፊት ነግቷል ይላል። እዛው ሰፈር፣ እዛው ውሃ ውስጥ ብርሃንና ጨለማ አለ። ሃሌሉያ! እግዚአብሔር ሲዋጋ ተፈጥሮን ያልፍልሃል። የተፈጥሮን አሰራር ቢፈልግ ይገለብጠዋል። Because supernatural የሆነው law natural የሆነው law ማዘዝ ይችላል። አልገባችሁም? ኢየሱስ ጌታ ነው። እነዛ በብርሃን ይሄዳሉ፣ እነዚህ በጨለማ ይደነባበራሉ። መደነባበር ብቻ አይደለም። ምን ይላል? ከጊዜ አኳያ ነው ማላነብ፣ አንብቡት እናንተ። ምንድን ነው የሚለው? ዘጸአት 14 ቀጥላችሁ ስታነቡ እግዚአብሔርም ሲዋጋላቸው ከነሰረገላቸው ከነተመኩበት ነገራቸው ወደ ጭንቅ አገባቸው ይልና መንኮራኩሩንም ምን አደረገው ይላል? ሻፕሮዞቶባ ቆለፈው። ሃሌሉያ! የተመኩበትን መፍጠኛቸውን ቆለፈውና የሚሮጡ ይመስላሉ፣ ግን አንድ ቦታ ነው ያለው። እነዛስ እየራቁ ናቸው። ማዶ ተሻገሩና ማሃዲያስ 15 ላይ ማርያም ከበሮ አንስታ ምን አለች? እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ማዶ ሆነው ሲያዩ የገባው ጠላት የመመለስ እድል እንኳ የለውም። ጠላት ባይከተልሽ ይሻላል፣ ባይከተልህ ይሻላል። አንተን የተከተለ ጠላት ሊያጠፋ ሳይሆን የእሱ ፍጻሜ ሊሆንለት ስለሆነ። ብዙ ጊዜ ይመስለናል የእኛ ነገር በቃ ብልሽትሽት አይደለም። እውነታው አንተ በእግዚአብሔር ሐሳብ ውስጥ ተንቀሳቀስ፣ የእግዚአብሔርን ፈቃድ ተሸክመህ ሂድ። እግዚአብሔር ስለ አንተ ይዋጋል። በዚህ ክፍል ውስጥ ምን አየን? እግዚአብሔር ጉዞን፣ ሩጫን፣ የሕዝቡን ወደ እግዚአብሔር ሐሳብ መሄድን ሊያስተጓጉል የወጣውን የፈርዖንን መንፈስ ወይም የፈርዖንን አሰራር፣ ይህን የጠላት እቅድ ሁሉ ምን አደረገ? ተዋጋ፣ አሸነፈላቸው፣ ህዝቡን አሻገራቸው። ይህንን እንመለከታለን። ጉዞ ይህንን በደንብ ነው ተንበርክኬ የሰማሁት። በጣም ብዙ point ኦች መጻፍ እችላለሁ፣ ግን ለጊዜው እነዚህ አራት ነጥቦች ናቸው። እግዚአብሔር በዚህ ቤተክርስቲያን ብቻ በከተማይቱ ላይ የሚያደርገው ይሄ ነው። ትጓዣለሽ፣ ትጓዛለህ። እኔ በደንብ I wish የዚህ ከተማ ልጅ ብሆን ኖሮ ይሄ ቃል በቃ ልነግራችሁ አልችልም። ግን ሰብኬ አልቀርም። እኔም እዛ ሄጄ ይዤ ህዝቡን እጓዛለሁ። Praise God።
እግዚአብሔር መጥቶታል። ማየት እያየሁ ነው በመንፈስ የምናገረው። ሰዎች ወደ እግዚአብሔር እውነት ሲፈጥኑ፣ ሲቸኩሉ፣ ወደ እግዚአብሔር ፕሮግራምና ፕላን ሲሄዱ ያስተጓጉል የወጣው መንፈስ የሰራዊት ጌታ እግዚአብሔር ከዚህ ቃል ብርሃን የተነሳ ዙፋኑን ይገለብጠዋል። ቶሎ ብለን ሁላችን መሳፍንት ምዕራፍ 6 እንክፈት። ቶሎ ብለን፣ ጌታ ይባርካችሁ። ምዕራፍ 6፣ ምዕራፍ 6 ቁጥር 1። ይሄ ደግሞ በዝባዥ መንፈስ ነው። በእንትኑ ነው፣ በስትራቴጂ ነው ዛሬ የምንመታው። አሜን። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። በእግዚአብሔርም በሚዲያምም እጅ እግዚአብሔር በሚዲያም እጅ 7 ዓመት አሳልፎ ሰጣቸው። ቁጥር 2፣ የሚዲያምም እጅ በእስራኤል ላይ ጠነከረች። ከሚዲያም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግ አበጁ። ቁጥር 3፣ እስራኤልም ዘር በዘሩ ጊዜ ምድያማውያን፣ አማሌቃውያን በምስራቅ የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሪቱን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግም ወይም በሬም ወይም አህያም ቢሆን አይተውም ነበር ይላል። ይሄ አቆርቋዥ የሚባል መንፈስ ነው። ጌታ ይወጋዋል። እስቲ አሜን። ምን አይነት ያኛው ጉዞ የሚያስተጓጉል ነው። እየተረዳችሁ ነው አይደል? ይሄኛው ደግሞ ሲሰሩ የኪዳን ልጆች ናቸው። ሲለፉ ሲያመርቱ እየመጣ ሙልጭ አድርጎ የሚወስድ፣ ጉልበተኛ ድንገት ደርሶ ብዝብዝ አድርጎ የሚወስድ፣ የት ገባ እስኪሉ ድረስ ሙልጭ እያደረገ አይተውም ነበር። ከዚህ የተነሳ ነው አንድ ወጣት ልጅ ስለ እግዚአብሔር ማዳን ሰምቶ ግን ስለፈሩ በቃ ወይንን በስንዴ መውቂያ ጉድጓድ ውስጥ እንትን ያደርግ ነበር። ስንዴውን በወይን ያደርግ ነበር። የፍርሃት ምልክት፣ የማይሆን ቦታ ላይ ያለው ግን he has question፣ ጥያቄ አለው። መልአክ መጣና አንተ ፈሪ፣ ድሮም ሰው አትሆንም ምናምን አላለውም። ዛሬ አንዳንዶቻችን እንደምንል ማለት በድካም መፍረድ የለብንም። እግዚአብሔር በሰዎች ውስጥ ምን እንዳስቀመጠ አታውቁም። ለምን መሰላችሁ? ይሄ ያ ልጅ ዛሬ ፈሪ ሆኖ በጉድጓድ ይውቃ እንጂ ይህንን ሕዝብ የሚታደግ ልጅ ነው። እግዚአብሔር እንዲህ አይነቱን ከጉድጓድ ውስጥ አውጥቶ ቤዛ አዳኝ መልእክተኛ ያርግልን ወይስ ዝም ብለን እንበዝበዝ? ያስነሳልን? ይነሳል። በተነሱት ላይ ይነሳሉ። ወይም የተነሱት እንደ ጌዲዮን እግዚአብሔር ያደርጋቸዋል። ሰውየው መጣ፣ መልአክ መጣና አየውና አንተ አለው፣ ውስጡ ያለውን potential ነው ያለው። አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው። What? እግዚአብሔር ከአንተ ጋር፣ እግዚአብሔር ከኔ ጋር ብቻ ከኛ ጋርም አይደለም አለ ሰውየው። እግዚአብሔር ከኛ ጋር ቢሆን ይሄ ሁሉ ብዝበዛ። ልንገርህ፣ ጠላት የትኛውም ያህል ይንፈራገጥ እንጂ የምርኮ ዘመን አለ፣ የማስመለስ ዘመን አለ። የወሰደውን ይተፋዋል። ቤል የዋጠውን፣ ኧረ እባካችሁ፣ እባካችሁ፣ ቤል የዋጠውን ይተፋዋል። በዚህ ምድር ላይ የተበዘበዙ ራእዮች፣ የተበዘበዙ መልእክቶች፣ የተበዘበዙ ጥሪዎች፣ የተበዘበዙ ትዳሮች በኢየሱስ ስም ይተፋሉ። Why ካልን እግዚአብሔር ስለሚዋጋ፣ እግዚአብሔር ምን ስለሚል? ስለሚዋጋ። ከዛ ጊዜ አጠፋ ከዚህ ሰው ጋር እኔ እኮ እንዲህ ነኝ ምናምን convince ሆነ፣ ነገረው። እግዚአብሔርን አጀንዳ ሲነግረው ታዲያ ሰው ፈልግ እንጂ እኔ እኮ ከዘሬም ከቤተሰቤም ታናሽ ከዘሬም ደግሞ ቢንያማዊ ምናምን የተጠቃ ምናምን አለ። No፣ እግዚአብሔር አንተን ነው የሚፈልግህ። እስቲ አንተን ነው የሚፈልግህ በሉት። አንቺን አንተን ሌላ ጋር ሄደም እግዚአብሔር ወደ ማንም አትጠቁሙ። ለምድሪቱ ደህንነት አንቺን ይፈልግሻል እግዚአብሔር። አንተን ይፈልጋል እግዚአብሔር። አሜን። እግዚአብሔር ይህን ሰው በቃሉ ሲናገረው፣ ፕላኑን አጀንዳው ሲነግረው፣ በዛ ሀሳብ በምድሪቱ ውስጥ የገባ እርግማን ስለነበረ አባቱ ቤት ምን አለ? ጣዖት አለ። አባቱ ቤት ያለውን ጣዖት ትቶ እነዚህ ምድያማውያን መንደር መሄድ አይችልም። ይኸውላችሁ ከዛ መንደር ለማስመለስ እቤት ያለውን ጣዖት መስበር ያስፈልጋል። ሰፈር አካባቢ ያለውን መስበር ያስፈልጋል። ሻባሃዶስ አባቱ ቤት ገባና አባቱ ቤት ያለውን ጣዖት፣ ምድሪቱን ያጎሳቆለው፣ በዛ መቀመጥ ያለበት ኤፉድ ነው፣ ኪዳን ነው፣ ቃሉ ነው። ጣዖት መገልበጥ አለበት። በካልጋሪ ያለ ጣዖት ይሰበራል። ኢየሱስ ጌታ። ደስ ይበላችሁ። ቅድም ፓስተር ማይክ ብሏል፣ ብርሃንሽ ወጥቷል። እኔ ደግሞ ዛሬ room ኤ ሆኜ ያየሁት የጽድቅ ፀሐይ ትወጣላችሁ። እዛ ሰምቼ ነው የወጣሁት። ስለዚህ there is something በዚህ ምድር ላይ የሚሆን ታላቅ ብርሃን ስላለ መሰባበር፣ ባዕዳን የሆኑ ነገሮች ሁሉ መሰባበር ጀምሩ። ከዚህ በኋላ እግዚአብሔር የሌለበት፣ እግዚአብሔር ማይከብርበት ካያችሁ አትማሩ። Why not? አባታችሁ ቤት ለምን አይሆንም? መሰባበር ያለበት ምን ይሁን? ታዝኑለታላችሁ። ይሰባበራል። ሰባበርና ሰዎቹ እንዲያ እንዲያሉ ወደዛ አልሄድም። ከጊዜ አኳያ እንግዲህ አባቱ መጥተው ከሰሱ፣ ልጅ ነው ይሄን ያደረገው አሉ። እንዴ እንግዲህ እንትና አምላክ ከሆነ ታዲያ ሰው መጥቶ ሲሰብረው እንዴት ይቆማል? አለ አባቱ። እግዚአብሔር የአባቱን mind ነው change ያደረገው። እናንተ አያችሁ፣ ለጽድቅ ስትጨክኑ ጠማማውንም ሰው እግዚአብሔር ቀና ያደርገዋል። እስቲ አሜን። ስትፈሩ ነው። ኪዳን ይዛችሁ ከፈራችሁ፣ መልእክት ይዛችሁ ከፈራችሁ ጠላት መበዝበዙን አያቆምም። ጨካኞቹን warrior ሁኑ። እስቲ አሜን። ተነሳ። እንግዲህ አሁን ሲያይ ብዙ አማሌቅ አለ፣ ፍልስጤም አለ፣ ምድያማውያን ከበዋል፣ ዙሪያው መጥተው ሰፍረዋል። Strategy ቦታ ሁሉ ይዘዋል። የፈለገውን ያህል ስትራቴጂ ቦታ ያዝ። የሰማይና የምድር ፈጣሪ እግዚአብሔር ከአንተ ጋር ከአንቺ ጋር ከሆነ፣ praise God፣ በምንም እግዚአብሔር ይጥለዋል። ኢየሱስ ጌታ ነው። ምን ያደርገዋል? ይዘ ሰፍረዋል፣ ዋጥ እናደርጋቸዋል፣ ተበቱ አይደል፣ ጠገቡ አይደል፣ ጣዖታችን ሰርተዋል አይደል፣ በቃ አንመጣቸው ምናምን ብለው ሲዘጋጁ እንትና ያው የአቅሙን ያህል ገና እንግዲህ ተዋግቶ አያውቅምና በቃ ለውጊያ ተዘጋጅ ሲለው እግዚአብሔር ምን ብሎታል? መጀመሪያ እነዚህ ምድያማውያን ሰብስቤ እንደ ስንት ሰው፣ እንደ አንድ ሰው ትመታለህ ነው ያለው። ይሁን ትመታላችሁ አይደለም ያለው፣ እንደ አንድ ሰው። ግን ሰውዬው ፈራ። ኃይለኞች ናቸው፣ እንደ አንበጣ ነው የሚለው መጽሐፍ። ተሰብስበው መጥተው ያደረጉ ናቸው። የፈለገውን ያክል ይሁን፣ በእነሱ ካለው በእኛ ያለው የእኛ ጋር ያለው ጌታ ታምራት ያደርጋል። 32,000 ሰራዊት ሰይፈኛ ጦረኛ ምናምን አከማቸ። እግዚአብሔር መጥቶ ሲያየው ተዘጋጀ። አዎ ሲለው ይኸው 32,000። እንደዚህ አይነት ጨዋታ የለም። 30ውን አንሳ ነው። እግዚአብሔር ለምልክት እንጂ የሰውን ምናምን አይደለም የሚፈልገው። ለምልክት ችቦ ይዞ እሺ አለ፣ ደነገጠና 30ውን አንስቶ ከ2,000 ይለያሉ አለ። አሜን አሜን። እንዲህ ውሃ የሚጠጣ አጠጣጥ ምናምን እዛ እናንተ calculation አንብቡ። ተንበርክኮ ቆሞ የሚጠጣ አለ እግዚአብሔር ዘደኛ ነው እግዚአብሔር። እና መልሶ ስንት ሰው አስቀረ? 300 ሰው በማጣሪያ ወጣ። በ300 ሰው እንዲህ የከበበ ሰራዊት አሁንም እንዴ በ300 ሰው እግዚአብሔር 300ውም ችቦ ያዥ እንጂ ተዋጊ አይደለም። ማን ነው ተዋጊ? አንቺን ለምልክት ነው እግዚአብሔር የሚፈልገው። ሃሌሉያ! ለምልክት ነው። መጽሐፉን ይዘሽ፣ ቃሉን ይዘሽ፣ መንፈሱን ይዘሽ በጸሎት ፊት፣ በመሰዊያው ፊት ለምልክት ስትቆሚ እግዚአብሔር የጠላትን ምሽግ ያፈራርሳል። እንዴት ተባሉ ታውቃላችሁ? ምዕራፍ 7 መሳፍንት አንብቡ። እግዚአብሔር ምን አደረገ ይላል? ሰፍረው እየደገሱ እየበሉ እየጠጡ ናቸው። ከዛ ተደራጅተው መጥተው ድም ሊያደርጉ እንደለመዱ no more። ከዚህ በኋላ እግዚአብሔር አሁን ዘመን ስላመጣ demarcation ነው። ሃሌሉያ! ዘመን መጥቷል። አሁን ጊዜው አሁን የኪዳን ልጆች ጊዜ። ሃሌሉያ! 300 ሰው ይዞ ውርውር የሚለውን ሰውዬ እግዚአብሔር ለሰበብ ብሎ ከአንድ ወታደር ጋር ላከው ይላል። እዛ ሰፈር ሸለቆ ጋር ሄዶ ሲሰማ እግዚአብሔር ምን ልኳል? ቀደም ብሎ በህልም ይገለብጣል። እንዴት ነው ማልፈው ያልሽው እግዚአብሔር በህልም ስንቱን አስደንግጦልሻል መሰለኝ። ሃሌሉያ! ለዚህ ነው እግዚአብሔር ተራራው ላይ እየሄደ ይጋጫል። አንተ ተራራ እባክህ ይጋጭ ነው አለው። መጣና ይሄ የመጋፋትና የመላላጥ ጉዳይ አይደለም አለ። ኢየሱስ ጌታ ነው። በመንፈሴ እንጂ በኃይልና በብርታት አይደለም አለ። አንተ ለእኔ ሐሳብ በእኔ ሐሳብ ውስጥ ቆም እንጂ ተራራውን እኔ ሜዳ አደርገዋለሁ። አንተ ተራራ በባሪያዬ ፊት ምንድን ነህ? ትክክለኛ ሜዳ። በጓዳ ባሪያውን እግዚአብሔር እያሰማመረው በአደባባይ ተራራውን ይገስጽለታል። ሰምታችኋል። እግዚአብሔር በጓዳ እንዲህ እያሟም እያጽናናን እያነቃቃ በአደባባይ እኛ እኮ እዚህ ነን ያለነው እያነጋገረልህ ነው። ተራራህን እግዚአብሔር እያነጋገረው። ይሄ ጌዲዮን ወረድ ብሎ ሲሰማ የሆነ ሁለት ሰዎች ወሬ ያወራሉ። ምንድን ነው እሱ? አረ ትላንትና ህልም አየው። ምንድን ነው ህልሙ? ኧረ የሆነች ትንሽዬ እኔ በዘመኔ አይቼ አላውቅም እንዲህ አይነት ታምር። ምንድን ነው ይለው? አንዲት የገብስ እንጎቻ፣ የገብስ እንጎቻ እንጀራ እንኳ ብትሆን እኮ ሰፋ ትላለች። እንጎቻ ረስታችኋል እናንተ የኢትዮጵያ እንጎቻ። እንጎቻ ትንሽዬ ናት አይደል? መጨረሻ የምትወጣ ትንሽዬ እንጀራ ማለት ለረሳችሁ እኔ እንኳን ገና ቅርብ ጊዜ ነው። እና የገብስ እንጎቻ ከሰማይ እያለች መጣና እዚህ አገር ሕዝብ ሰራዊት ጦረኛ የሰፈረበት ድንኳን ላይ ወደቀችና ድንኳኑ ውው ብሎ ፈራረሰ። አባቴ ኢየሱስ ጌታ ነው። እዛው ነው። ጠቢብ ፈላስፋ ምናምን አላለ። እዛው ትርጉም ተሰጠው አጠገቡ ላሉ ሰው ጊዜ እንዳይጠፋ ነው። ከጌዲዮን ሰራዊት ከዚህ ሰው ልጅ ከጌዲዮን በስተቀር ሌላ አይሆንም፣ ጉድ ፈላ አለና እያንዳንዱ ያለውን ነገር እየጣለ መሮጥ ጀመረ። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር፣ ስሙም አሜን፣ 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 አሜን። በነገርሽ ላይ፣ በሕይወትህ ላይ፣ በኑሮ ላይ፣ በጤናህ ላይ፣ በራእይህ ላይ፣ በመንገድ ላይ፣ በትዳርህ ላይ፣ በቤተ ክርስቲያን ላይ፣ በምድር ላይ የሚነሳውን በዝባዥ እግዚአብሔር ዛሬ ያዋርደዋል። ኢየሱስ ጌታ ነው። ከጊዜ አኳያ ቶሎ ሌላኛውና ሶስተኛው ዘፍጥረት 31 ላይ ነው። አትክፈቱ፣ እናንተ ታውቁታላችሁ። ከጊዜ አኳያ እንዲሁ ልንገራችሁ። 31 ሙሉውን ስታነቡ ያዕቆብ የተባለው ሰው ከአባቱ ቤት ወጥቶ፣ ከእናቱና ከአባቱ ቤት ወጥቶ አጎቱ ቤት ላባ ቤት 20 ዓመት ከኖረ በኋላ እግዚአብሔር መለኮታዊ የሆነ መገለጥ ሰጥቶት በሸመልማሌ በትር እግዚአብሔር የሁለት ክፍል ሰራዊት አድርጎ ውጣ ብሎት ወደ ራሱ ራእይና ወደ ራሱ ሕይወት ወደ ራሱ እግዚአብሔር ወዳሳየው ነገር በዛ እንትን ተክሎ ወደ መጣበት ሐውልት አስቀምጦ ወደ መጣበት ምድር ሄዶ እግዚአብሔርን worship እንዲያደርግ ከሱ ደግሞ generation እንደሚወጣ 12ቱ ነገዶች እንደሚወጡ የነገርኩህን እስከማደርግልህ ድረስ አልተውህም የሚባል ኪዳን የተሸከመ ሰውዬ ምን ሆነ? ጉዞ ጀመረ ይላል። ሲሄድ ይሄ አስገብሮ የለመደ፣ ባሪያ አድርጎ የለመደ፣ ለ20 ዓመት የበዘበዘ፣ ጉልበቱን፣ እውቀቱን፣ ማንነቱን የበላ እንዲህ ነው አይደል ሚስቶቹን ያለው። ቅድም ስለ ሚስቶች ይነሳ ነበር። ብሉይ ኪዳን ስለሆነ አዲስ ኪዳን ሚስት ነው። ብሉይ ኪዳን ሚስቶቹ ሁለት ናቸው። ራሔልና አባታችሁ 10 ጊዜ ደሞዝ የለዋወጠው ፊቱም ተቀየረ። የአባቶቼ አምላክ ከኔ ጋር ባይሆን ኖሮ ዛሬ አባታችሁ ባዶ እጄን በሰደደኝ ነበረ። ባዶ እጅ እስከ መስደድ የ20 ዓመት ሕይወቱን ገብሮ ጊዜውን ገብሮ ሲወጣ እግዚአብሔር የካሳ አምላክ ስለሆነ ይህን ሰውዬ ባርኮት ወደ ነገሩ እየሄደ እያለ ግን አሁንም አላረፈም። አቶ ላባ አንዱ ልብስ ሲሰራ ይሄ smart ነው አለ ላባ። Smart የሆነ ሰውዬ ነው። ለምሳሌ መጠቀም የሚችል፣ በቃ እየመለሰ እንትን የሚያደርግ፣ ወደ ራእዩ የሚሄደው፣ ወደ ህይወቱ፣ ወደ አጀንዳው የሚሄደው መልሶ ባሪያ የሚያደርግ። ዛሬ እግዚአብሔር ወዳለህ ትሄዳለህ። የትኛውም ኃይል መንገድህ ላይ ወጥቶ ከእግዚአብሔር ሀሳብ አይመልስም። ሰውየው ጉዞ ጀምሯል። ፕላን እያደረገ የሁለት ክፍል ሰራዊት ከፍሎ ይዞ እየሄደ ነው። እግዚአብሔር ወደ ተናገረው እየዘመረ፣ የምስጋና ቀን ነው ለእኛ ዛሬ። አንዳንዱ ይሄ ተዘምሯል እንዴ ያኔ ይላል። አሁን እንዲገባችሁ ነው ይሄንን ብለው እኔ ይሄ በቅርብ የተዘመረ ነው። ስለዚህ እየዘመረ እግዚአብሔርን እያከበረ እየሄደ ነው። ሲጓዝ ሲጓዝ ላባ የሆነ ሀገር ሄዶ ነበርና ሲመለስ የለም። ኧረ ያዕቆብ ያለ እሱማ እንዴት ይሆናል ብሎ ተከትሎት ሄደ። የሄደው ያዕቆብዬ ብሎ ሊሸኘው አይደለም። ሰይፍ ታጥቋል። በቀል ያለበት መንፈስ ነው። ሂካንት እግዚአብሔር ከያዕቆብ ጋር። አሜን። እኔ ካንተ ጋር ነኝ፣ የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም ያለው እግዚአብሔር በየትኛውም አጣብቂኝ ውስጥ አይተውሽም፣ አይተውህም። በጣም ኃይሉን፣ ጉልበቱን፣ ብርታቱን፣ ዘዴውን ተጠቅሞ ሊሰይፍ፣ ሊያስደነግጥ፣ መንገድ ሊያስቀረው ሲቸኩል ሲፈጥን እግዚአብሔር ቀደመውና ምን አለው? ባሪያዬን ማጋሃዲስ ባሪያዬን ያዕቆብን መምታት አይደለም ይሄ ሰይፍ ምናምን ተወዋል። ክፉ ቃል ብትናገር አይገርምም? እግዚአብሔር ሰይፍ ብቻ አይደለም አንደበትም ይዘጋል። ሰውየው ሰይፍ ነው የያዘው። እግዚአብሔር መጣና ተወው፣ forget it፣ የኔ ልጅ በእኔ ፕላን በእኔ ጊዜ እንዲወጣ ያደረግኩት እኔ ይህን ትውልድ የተሸከመ በውስጡ በጉልበቱ ነገስታት ያሉትን nation ውስጡ የተቀመጠን ልጄ አንተ በሰይፍ፣ ሰይፉን ተወው፣ word bad word አታውጣም። እሱ ላይ መጥፎ ቃል በክፉ ብትናገረው ወዮልህ አለው እግዚአብሔር። Praise God። ኧረ ይችላል ኢየሱስ፣ ኧረ ይችላል። እግዚአብሔር እኮ አያለው የስንቱን አንደበት እየዘጋ እንደሆነ። እውነቴን ነው የምላችሁ። ዝም ብላችሁ በእምነት በየዋህነት ነው። በመስሪያ ቤት፣ በሰፈር፣ በመንገድ ህዝባን ምናምን እንዲህ ምናምን ይሉት እግዚአብሔር እያለ right ነው፣ እየዘጋ ነው። ስሙ ይባረክ። እኛ በዚህ ምድር ላይ በላ፣ ጠጣ፣ ሞተ የምንባል ተራ ordinary ሰዎች አይደለንም፣ አይደለንም። ለእግዚአብሔር አጀንዳ እግዚአብሔር ያስቀመጠን ሰዎች ነን። የእግዚአብሔር መልእክተኞች ነን። የእግዚአብሔር ሀሳብ አስፈጻሚዎች ነን። ሃሌሉያ! አስደነገጠው። ሲደርስበት እንዲደርስም ያደረገው እግዚአብሔር ይህንን የብርታት ቃል ነግሮት አጽናንቶ እንዲልከው አይገርምም? እንጂ ተመለስ ማለት ይችላል። ለያዕቆብ ጥሩ backup ነው። ከኋላ መጥቶ የሆነውን ነገር እየተረዳ የበለጠ መዝሙሩን ይጨምራል። ኢየሱስ ጌታ ነው። ደረሰና ዛሬ የምፈልገውን ለማድረግ ምን ነበረኛል? ኃይል ነበረኝ። የፈለገውን ያህል ያጠራቅም ኃይል። ኃይል የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ኃይልህ ብዙ ሲሆን ሳለ ጠላቶች ቅድም መዘምራን ሲዘምሩ ነበር። ውሸታም ነህ የውሸት እንዲህ በመዝሙር በቃል በ word declare እያደረገ ግራ ማጋባት ነው ሰይጣን። እስቲ አሜን። Yes። ኃይል ነበር እና ሲለው የአባቶችህ አምላክ፣ የማን አምላክ? የአባቶችህ አምላክ ትናንትና ማታ መንገድ ላይ ያስደነገጠኝ ገሰጸኝ። እና ቅድም እንዳልኳችሁ ነው። አንዳንዱ ነገር አጠገባችን መጥቶ እስካላየን አላምንም ድረስ አትበሉ። ብዙ ባሪያ አድርጎ ሊያስቀር ከራእያችሁ ሊያጎድል፣ ከጉዞ ሊያስተጓጉል ብዙ የጣረውን እግዚአብሔር መንገድ አስቀርቶላችሁ ብዙዎችን እግዚአብሔር እያስደነገጠ ከመንገዳችሁ ዞር አድርጎላችሁ እንጂ ጠላት አጨብጭቦ ኑሩ ስላለ አይደለም የኖረው። እስቲ አሜን። የሚያኖር እግዚአብሔር ስላለ። እግዚአብሔር ተዋጊ ነው። እግዚአብሔር ይባረክ። እግዚአብሔር ምንድን ነው? ተዋጊ ነው። ስሙም እግዚአብሔር ነው። ሌላኛው መንፈስ ኢሳይያስ 27 ላይ ነው። ይሄንን ልንገራችሁ፣ ከዛ እንጸልያለን ቶሎ ብለን። ኢሳይያስ 27 ላይ ቁጥር 1 ጀምሮ ስታነቡ ፍሬ አልባ የሚያደርግ መንፈስ ነው። ትኖራላችሁ፣ ትበላላችሁ፣ ትጠጣላችሁ፣ ትዘምራላችሁ፣ ትሰብካላችሁ፣ ግን ፍሬ እንዳይኖር የሚጣጣር መንፈስ። ኢሳይያስ 27 ቁጥር 1 3 ድረስ አንድ ሰው ቢያነብልኝ ደስ ይለኛል። አንድ ሰው ኢሳይያስ ምዕራፍ 27 ቁጥር 1። ኢሳይያስ 27።
በዚያም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውንም እባብ ሌዋታንን በጠንካራ በታላቅም በብርቱም ሰይፍ ይቀጣል። በባሕርም ውስጥ ያለውን ዘንዶ ይገድላል። በዚያም ቀን ለተወደደው የወይን ቦታ ተቀኙለት። እኔ እግዚአብሔር ጠባቂው ነኝ፣ ሁልጊዜ አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ።
ቀጥል፣ ቀጥል።
አልቆጣም። እሾህና ኩርንችት በእኔ ላይ ምነው በሰልፍ በነበሩ፣ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበር። ወይም ጉልበቴን ይያዝ፣ ከእኔ ጋር ሰላም ያድርግ፣ ከእኔም ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ያጨበጭባልም፣ በፍሬያቸውም የዓለምን ፊት ይሞላሉ።
በቃ ጌታ ይባርክ። ይህን ክፍል አንብቡት እናንተ ቤታችሁ። እነዚህ አራት ቦታዎች ናቸው በልቤ ላይ ያሉትና እግዚአብሔር ይዋጋል ሲል ብዙ መጽሐፍ መናገር ይቻላል፣ ግን ወደ ውስጤ መጥተው ያዘጋጇቸው እነዚህ አራት ክፍሎች ናቸው። እና በዚህም ክፍል ስንመለከት እስራኤል ይላል በዚያን ቀን፣ በዚያን ቀን የሚል ሰው አይተናል አይደል? እስራኤል ምን ያደርጋል? ያዕቆብ ምን ያደርጋል? ስር ይሰዳል። ብዙ ጊዜ አዲስ ዓመት ሲመጣ የምንጠቅሰው ጥቅስ ነው። ግን በጣም እስራኤል ስር ይሰዳል እና ምንድን ነው ካልን ስር እንዳይሰድ ግን ከላይ ማን የሚባል በስም የተዘረዘሩ መናፍስቶች አሉ። እግዚአብሔር ይገልብጠው። ምን ይላል? በዚያን ቀን ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን እግዚአብሔር በብርቱ ሰይፍ ምን ያደርገዋል? ይቀጣዋል። ኢየሱስ ጌታ ነው። በባህር ውስጥ ያለውን ዘንዶ ምን ያደርገዋል? ይገድለዋል። በጣም የሚገርመው ይሄ spirit በባህር ውስጥ የሚለው የሆነ ሐይቅ አትፈልጉ። ከተማ፣ ሀገር፣ ህዝብ ራሱ ባህር ነው። እዚህ ውስጥ የመሸገ መንፈስ አለ። ሌላኛው ጠማማው የሚለው በአንድ በሌላ ትርጉም አይቼዋለሁ። ተጠቅልሎ አገር ሰላም ነው ስትሉ የሚናደፍ መንፈስ ነው። ጠማማ ነው። ተጠቅልሎ ጠብቆ መርዝ የሚረጭ መንፈስ ነው። እግዚአብሔር ይወጋዋል ዛሬ። ፈጣኑ እባብ ደግሞ እዚህ አለ ስትሉ እዛ ይገኛል። ምዕራብ ነው ስትሉ ምስራቅ ላይ የሚበረው። የፈለገውን ያህል ይፍጠን፣ የፈለገውን ያህል ጠማማ ይሆን፣ እግዚአብሔር በብርቱ ሰይፍ ምን ያደርገዋል ይላል? ይቀጣዋል። ሃሌሉያ። ዘንዶ የተባለው በባህር ውስጥ ያለውን ምን ያደርገዋል? ይገድለዋል። ብርቱ ሰይፍ ምንድን ነው? ቃሉ ነው። ሌላ ነገር አይደለም። ቃሉ ነው። ስለዚህ ሌላ ነገር አይደለም። በመናፍስቱ ዓለም ላይ እግዚአብሔር የሰጠንን ቃል ቆመን declare ስናደርግ እንዲህ ተብሎ ተጽፏል። ሃሌሉያ። በወደደን በእርሱ ከአሸናፊዎች እንበልጣለን ተብሎ ተጽፏል። Declare ስታደርጉ ምን ይሆናል? ይቀጣል። ምን የሚያደርግ መንፈስ ነው ይሄ? ስር እንዳይሰዱ፣ ሰዎች ፍሬ እንዳያፈሩ፣ በእግዚአብሔር በሰጣቸው season ፍሬያማ እንዳይሆኑ፣ ውጤታማ እንዳይሆኑ የሚያደርግ መንፈስ ነው። ግን ምን አለ? እግዚአብሔር ሲቀጣው ይላል ያዕቆብ ወይም እስራኤል ምን ይሆናል? ስር ይሰዳል፣ ያብባል፣ በፍሬያቸው ምን ያደርጋሉ? የምድርን ፊት ይሸፍናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ተዋጊ ነው። ስሙም እግዚአብሔር ነው።
እንቆማለን። እችን እንደ ቆምን ልንገራችሁና ከዛ በኋላ እንድንጸልይ ነው የምጠይቀው። ዛሬ እግዚአብሔር መምታት ያለበትን፣ ማላቀቅ ያለበትን፣ እግዚአብሔር ማለያየት ያለበትን ሁሉ ዛሬ disconnect የሚያደርጋቸው ነገሮች ስላሉ በመንፈስ እንሆናለን። ግን እንደ ቆምን ልንገራችሁ፣ እንዲሁ እንዲሁ ልንገራችሁ፣ ጊዜያችን ስለሄደ ነው። እንደ ቆማችሁ ወደ እኔ እዩ። የእኛ ድርሻ ምንድን ነው? እግዚአብሔር ሲዋጋ የእኛ ድርሻ ምንድን ነው? ዝም ብዬ ላንብብላችሁ እናንተ ስለምታነቡ ቤታችሁ። የመጀመሪያው ነገር መቆም ነው፣ መጽናት ነው፣ በስፍራ መሆን ነው። እግዚአብሔር ምን አለው ኢያሱን? እኔ ካንተ ጋር ነኝ፣ ከሙሴ ጋር እንደነበር እንዲሁ ካንተ ጋር እሆናለሁና ኢያሱ ሆይ ምን በል? ጽና፣ ጽና፣ ጽና። ይሄ spirit ስፍራ የሚያስለቅቅ ስለሆነ አንተ ምን በል? ጽና። ምን እያደረኩ ነው? እየተዋጋው ነው። ሃሌሉያ። መጽናት ያስፈልጋል። ሌላኛው በቃሉ ማመን፣ መታመን፣ በቃሉ መቆም። አሜን። ቃሉን ይዞ መቆም፣ ቃሉን declare ማድረግ፣ የትኛውንም አይነት challenge እጅ እንድንሰጥ ሳይሆን ቃሉን እንድናወጣ፣ የቃሉን ሰይፍ እንድንመዝ፣ የቃል ድሃዎች እንድንሆን እግዚአብሔር አይፈልግም። ከአፋችን የሚወጣው የእግዚአብሔር ቃል እንዲሆን፣ ብርሃን ያለው የእግዚአብሔር ቃል ሲሆን የጠላት ምሽግ ሁሉ ይፈራርሳል። ኢየሱስ ጌታ። ሌላኛው ራስን ለእግዚአብሔር፣ እግዚአብሔር በሚሰራበት ዘመን እኛ የእግዚአብሔር ገንዘቦች ለመሆን ራስን available ማድረግ። በዛን ዘመን እስራኤልንና ምድያማውያንን separate ያደረገው፣ እግዚአብሔር እዛ disconnect ከብዝበዛ ያዳነው አንድ available የሆነ ሰው ስላገኘ። ስለዚህ እግዚአብሔር ማን ይሄድልናል? ማንን ልላክ? ማን ነው የሚቆምልኝ? ማን ነው የሚዋጋልኝ ብሎ በዚህ ዘመን እችን ምድር ነፃ ለማውጣት በእግዚአብሔር ፊት ስለ ትውልዱ ሰይፍ ይዛችሁ እንድትቆሙ፣ warrior እንድትሆኑ፣ የእግዚአብሔርን ሀሳብ ይዛችሁ እንድትቆሙ፣ የእግዚአብሔርን አጀንዳ ይዛችሁ እንድትቆሙ፣ በምድሪቱ ላይ ያለውን አውሬ ለመውጋት እግዚአብሔር ሲሰራ እኔ ያለሁልህ እግዚአብሔር ሆይ ብላችሁ ጨካኞች ሆናችሁ ለመነሳት ራሳችሁን ማዘጋጀት አለባችሁ። ማንም ጋር አትጠቁሙ። እግዚአብሔር አንተን ይፈልግሃል። እግዚአብሔር አንቺን ይፈልግሻል። ሃሌሉያ! ኢየሱስ ጌታ ነው። ክብርን ሁሉ ለጌታ እንሰጣለን። ሃሌሉያ! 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 እንጸልያለን። እጆቻችንን አንስተን የሰራዊት ጌታ እግዚአብሔር እንደ ቃሉ በዚህ ምድር ላይ አስጨንጋፊውን መንፈስ እንዲመታ፣ እግዚአብሔር ክፉን መንፈስ በዚህ ምድር ላይ መንገድ ሊያስቀር የሚወጣውን የላባን መንፈስ እግዚአብሔር እንዲመታ፣ አውሬውን እግዚአብሔር ይወጋዋል፣ ይቀጣዋል እንደሚል መንፈስ እንጸልያለን። በናዝሬቱ በጌታ በኢየሱስ ስም ጉዞን የሚያስተጓጉል፣ ህዝብ ቆሞ complain እንዲያደርግ የሚያደርግ መንፈስ፣ ህዝብ ወደፊት እንዳያይ ቆሞ እንዲያለቅስ የሚያደርግ መንፈስ ዛሬ በኢየሱስ ስም የተዋረደ ይሁን። በኢየሱስ ስም የተዋረደ ይሁን። ወጋውት ይወጋ። በኢየሱስ ስም ይወጋ። በኢየሱስ ስም ይወጋ። ሰማያት በመንፈስ ውበትን አገኙ፣ እጅህም በራሪቷን እባብ ወጋች ይላልና ዛሬ ይወጋ። በራሪው እባብ ይወጋ። በኢየሱስ ስም ይወጋ። በሌዊ ላይ የሚነሳውን ወገቡን ውጋው ይላልና ዛሬ ወገቡ ይወጋ።
Thank you, Jesus. Thank you, Jesus.